በጣም አመሰግናለሁ። እጅግ የተከበራችሁ የቡሬ ከተማ ነዋሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የነገይቱ ኢትዮጵያ ተስፋ የሆናችሁ ወጣቶች ሁላችሁም እንኳን ደስ ያላችሁ ማለት እፈልጋለሁ። ክቡር አቶ ደመቀ መኮንን፣ ክቡር አቶ አገኘው፣ የተከበራችሁ የፌዴራልና የክልል የስራ ኃላፊዎች፣ እጅግ የተከበሩ ባለጸጋ በላይነህ ክንዴ፣ እጅግ የተከበሩ ባለጸጋ ሙላት፣ እንዲሁም ስማችሁን ያልጠቀስኳችሁ የተከበራችሁ አገር ወዳድና ስራ ወዳድ ዜጎች በሙሉ እንዲህ ባለ ድንቅ ስብስብ ተገኝተን አስደሳች የስራ ውጤት ለማስመረቅ ስለበቃን የተሰማኝን ልባዊ ደስታ እየገለጽኩ እንኳን ደስ ያላችሁ እላችሁ እወዳለሁ። ዛሬ ከሚመረቀው የአግሮ ኢንዱስትሪ እንደዚሁም ከዚህ ግዙፍ ፋብሪካ በስተጀርባ ታሪካዊት ከተማ ቡሬ ትገኛለች። ቡሬ ላለፉት 700 ዓመታት በንግድ ትስስርና በልማት ስሟ የሚጠራ፣ አንዳንዶች የኢትዮጵያ ከነዓን የሚሏት የማር፣ የወተት እና የብዙ ምርቶች ውጤት ብዙዎችን ሕዝቦች ያስተሳሰረች እጅግ ውብ ከተማ ከታሪኳና ከገዘፈው ማንነቷ ኋላ የቀረ ልማት የነበራት ቢሆንም ዛሬ ወደ ቀደመው ማንነቷ የሚመልሳት የልማት ጅማሮ ፈርቀዳጅ የሆነውን ይህንን ግዙፍ ኢንዱስትሪያል ፓርክና ፋብሪካ መመረቅ በመቻላችን ሁላችሁም እንኳን ደስ ያላችሁ ማለት እፈልጋለሁ። ቡሬን በዝና ነው የምናውቃት። እረ ቡሬ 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 ከተማው ውሃ እንኳን ቢጠፋ ይጠጣል አምቦው ሲባል ነው። እርጎ ለሚበላ አምቦ ለሚጠጣ አባይን ተሻግሮ ቡሬ ዳሞት ይምጣ የተባለላት። ለዚሁ ማሳያ እንዲሆን ቀደም ሲል በዚህ የስራ ውጤት የተሳተፉ የስራ አመራሮች የተሸለሙት ማር፣ ቅቤ፣ ወተት የሆነውን የቡሬ ምርት ነውና እንኳን ደስ ያላችሁ ማለት እፈልጋለሁ። ሁለቱን ባለጸጋዎች አቶ ሙላቱ መንገሻንና አቶ በላይነህ ክንዴን በተለየ መንገድ ማመስገን እፈልጋለሁ። ኢትዮጵያ ውስጥ ብዙ ባለሀብቶች አሉ፣ ግን ባለጸጋዎች የሉም። ባለጸጋና ባለሀብት ይለያያል። ባለሀብት ማለት ገንዘብ ያለው ማለት ነው። ባለጸጋ ማለት ልብም ያለው ማለት ነው። ባለጸጋ ሰርቶ ያሰራል። ባለጸጋ አትርፎ ያካፍላል። ባለጸጋ ለብዙ ወጣቶች ተስፋም ስራም ይሰጣል። ባለሀብት በዚያ ልክ መጠቀሙን እርግጠኛ ባልሆንም ባለሀብቶቻችን ሁሉ እንደ ጀግናው በላይነህ ክንዴ፣ እንደ ጀግናው ሙላት ባለጸጋ እንድትሆኑ በአክብሮት ጠይቃቸዋለሁ። ባለሀብቶቻችን ባለጸጋ ከሆኑ፣ የፖለቲካ ሰዎች አገልጋይ ከሆኑ የምንመኛትን ኢትዮጵያ ማምጣት እንችላለን። ባለሀብት ብቻውን ባለጸጋ መሆን ሳይችል፣ ፖለቲከኛ ብቻውን አገልጋይ መሆን ሳይችል ኢትዮጵያን ምንም ያህል ብንወዳት ከሚገባት ስፍራ ማስቀመጥ ስለምንቸገር ፖለቲከኞች በትህትና ተሞልተን ለማገልገል እንድንዘጋጅ፣ ባለሀብቶች ከወንድሞቻችሁ ተምራችሁ ባለጸጎች እንድትሆኑ፣ ይህንን በማድረግ ኢትዮጵያን በሚገባት ስፍራ ማስቀመጥ የሚቻል መሆኑንና ይህንን በጋራ ለማሳካት የዛሬው ምርቃት ፈርቀዳጅ አመላካች እንደሆነ መገንዘብ ይቻላል። ሁሉም ባለጸጎች ባለሀብቶች ናቸው።
ሁሉም ባለሀብቶች ግን ባለጸጎች አይደሉም። ወረቀት ማከማቸት ብቻ ሳይሆን ካከማቸነው ማካፈልና ድሃን በኢትዮጵያ ለማየት፣ በጎዳና ላይ የሚኖር ወጣት በኢትዮጵያ ለማየት፣ ለኔና ለቤተሰቤ ሳይሆን ለትውልድ የሚተርፍ ስራ የሚል ባለጸጎች ሲበራከቱ ያኔ ኢትዮጵያ እንደ ስሟ ታላቅ ትሆናለች። ባለጸጎች እንዲበራከቱልን የምንፈልግበት ዋናው ምክንያት ፍራፍሬ ልከን ጭማቂ ማስመጣት ተገቢ ስላልሆነ ነው። በቡሬና አካባቢዋ በአጠቃላይ በዳሞት ከፍተኛ ምርት ቢመረትም ፍራፍሬን እየላክን ጁስ ስንቀበል ቆይተናል። ሰሊጥና ኑግ እየላክን ዘይት ስናስመጣ ቆይተናል። ይህ ነገር እንዲቀየርና ምርቶቻችን እዚሁ process ተደርገው ውጤታማ የሆነ ለጤንነት ተስማሚ የሆኑ ምርቶች በሀገር ውስጥ ማምረት እንዲቻል መንግስት ብቻውን የሚሸፍነው ቀዳዳ ስላልሆነ ባለጸጎች ከበዛችሁና በጋራ ከሰራን ይህንን ነገር ልናሳካ እንደምንችል የዛሬው የዚህ ኢንዱስትሪያል ፓርክና ፋብሪካ ምረቃ ሁነኛ አመላካች ነው። ለቡሬ ከተማ ወጣቶች፣ አርሶ አደሮች፣ ነዋሪዎች አደራ ማለት የምፈልገው ይህ የአግሮ ኢንዱስትሪ ፓርክ፣ ይህ የአቶ በላይነህ ክንዴ ግዙፍ ፋብሪካ ፋብሪካ ማምረቻ ብቻ አይደለም፣ መዝናኛም ነው። የከተማ ውስጥ ፓርክ ነው። እንዳያችሁት ቡሬ እስካሁን በነበራት ታሪክ ውስጥ እንደዚህ ያለ ሰፋ ያለ ስራ ተሰርቶባት አያውቅም። ይህ ስራ እዚሁ ግቢ የሚቀር ከሆነ ትርጉም የለውም። የቡሬ ከተማ high school ተማሪዎች፣ የደብረ ማርቆስ ዩኒቨርሲቲ እዚህ ያለው ፋካልቲ ተማሪዎች በዚህ ፓርክ ውስጥ ዛፍ እየተከላችሁ፣ አበባ እየተከላችሁ ቀጣይ ትውልድ ተፈጥሮን እያደነቀ መልካም ነገር እያየ የሚዝናናበት፣ walk የሚያደርግበት፣ ሳይክል የሚያሽከረክርበት እንዳይቸገር አድርገን ይህን አግሮ ኢንዱስትሪ ማምረቻ ብቻ ሳይሆን መዝናኛም ጭምር ማድረግ እንችላለን። ሰው በልቶ ሆዱ ከጠገበ በኋላ ቀጥሎ የሚያነሳው ነገር የሚዝናናበት ቦታ ነው። በልተን ለመጥገብ ስራው መልካም ቢሆንም ከጠገብን በኋላ የሚነሳው ጥያቄ ከወዲሁ ስራ መጀመር ስለሚያስፈልግ ወጣቶች ተግታችሁ አካባቢውን እጅግ ውብና ማራኪ ብዙዎች ከተለያየ ከተማ እየመጡ የሚያዩት እንደምታደርጉት ያለኝን ተስፋ እየገለጽኩ በሚቀጥለው ክረምት የችግኝ ተከላ መርሃ ግብር ውስጥ የቡሬ ከተማ ከጋበዘን እኔም ከእናንተ ጋር ሆኜ በዚህ አካባቢ ችግኝ ለመትከል ፍላጎት ያለኝ መሆኑን ገልጻለሁ። አንድ የጎጃም አርሶ አደር፣ ያው እንደምታውቁት የጎጃም አርሶ አደር በጣም ታታሪ ነው። በአንድ ቀን በጠዋት ተነስቶ ማሳውን እያሰናዳ ሳለ ችግር ገጠመው። ጠዋት ላይ ኃይለኛ ዝናብ ዘነበ፣ ስራውን የሚያስተጓጉል። ከሰዓት ላይ ጠንከር ያለ የቀትር ፀሐይ ወጣበት። ማታ ላይም እንዲሁ ንፋስ መጣበት። ይህ ሰው ተፈጥሮ ወይም ሌላ ኩነት ሲያጋጥም የሚናገር ነበርና በዕለቱ በነበረው ዝምታ የተገረመ አንድ ወዳጁ ምን ነው ዛሬ ጠዋት ቢዘንብ፣ ቀን ፀሐይ ቢወጣ፣ ማታ ቢነፍስ ዝም አልክ አለው። ይህ ብልህ ታታሪ አርሶ አደር ዝናቡን ሐምሌ ላይ ና በለው፣ ፀሐዩን መኸር ላይ ና በለው፣ ነፋሱን ደግሞ እህል ሳበራይ ና በለው። በጊዜው ከመጣ ተባብረን አብረን እንሰራለን፣ ከጊዜው ውጭ ከመጣ ግን አልሰማውም ብዬ አልፈዋለሁ አለ ይባላል። የጎጃም ገበሬ፣ የጎጃም አርሶ አደር ታታሪ ብቻ ሳይሆን ነገር አዋቂም በመሆኑ የዘመኑ ወጣቶች ከዚህ አርሶ አደር ንግግር ትምህርት መውሰድ ያስፈልጋል። ካለ ጊዜው ሲዘንብ፣ ካለ ጊዜው ፀሐይ ሲመጣ፣ ካለ ጊዜው ነፋስ ሲመጣ ድምፁ አያስፈራራም ማለት አይደለም፣ አይረብሽም ማለት አይደለም። አብረን ብንሆን ግን ውጤት ስለማያመጣ አይተን እንዳላየን ሰምተን እንዳልሰማን ወደ ዋናው ነገራችን ማተኮር ካልቻል የምንፈልጋትን ኢትዮጵያ ልናመጣ አንችልም። ዛሬ artificial ዝናብ፣ artificial ፀሐይ፣ artificial ንፋስ በኢትዮጵያ ምድር ላይ እንዲነፍስ የሚፈልጉ በርካታ ኃይሎች አሉ። እነዚህ ኃይሎች ኢትዮጵያን ትናንሽ አገር እናደርጋታለን ብለው ታጥቀው ተነስተዋል። እኛ ደግሞ ትላልቅ አግሮ ኢንዱስትሪ እንገነባለን እያልናቸው ነው። የትኛው ሐሳብ አሸናፊ ሆኖ እንደሚመጣ በጊዜ ውስጥ አብረን የምናይ ቢሆንም ለመላው የኢትዮጵያ ሕዝብ ከግራ ከቀኝ ሲነፍስ፣ ከግራ ከቀኝ ሲወራ እኛም አብረን የምንነጉድ ከሆነ የኢትዮጵያ ሕልውናና የምናስባትን ትልቅ ሀገር መገንባት አስቸጋሪ ስለሚሆን፣ አሁን ኢትዮጵያ በጀመረችው መንገድ ከቀጠለች የዓለም የዲፕሎማሲ የፖለቲካ center ትሆናለች። በአካባቢውም ሀያል መሆን ስለምትችል ከወዲሁ ብንገታት ለሚሉ ኃይሎችም ሲሳይ ስለምንሆን እኛ ኢትዮጵያውያን ልባም መሆን ይጠበቅብናል። በቤታችን የሚያጨቃጭቅ የሚያነጋግር ነገር ሊኖር ይችላል። ቤታችን ተሰርቶ ያለቀ አይደለም። የቤት ውስጥ ንግግር ግን በውጭ እስኪሰማ ድረስ መሆን የለበትም። በውስጥ ስንመካከር፣ በውስጥ ስንጨቃጨቅ ሌሎች ያን ሰምተው ደስተኛ እንዲሆኑ የሚያደርግ የኢትዮጵያን የግዛት አንድነት የሚፈታተን መሆን የለበትም። በእርግጥ ኢትዮጵያ አትፈርስም። ላለፉት 3000 ዓመታት ኢትዮጵያ በንግድ፣ በግብርና፣ በዲፕሎማሲ ከብዙ ሀገራት ትቀድማለች። እነዚህ ትናንት የተፈጠሩ ሀገራት ለምንድን ነው ሊያዙን ሊበትኑን የሚሹት የሚለውን ሐሳብ በስክነት ስንመረምር ይህ ትልቅ የነበረ ታሪክ ጠገብ ሀገር መልሶ ያገገመ እንደሆነ በዋዛ እንደማይቆም ስለሚገነዘቡ ነው። ነገር ግን እኛ ኢትዮጵያውያን ባለፉት 3000 ዓመታት የእርሻ ታሪክ የነበረን፣ ቢያንስ ባለፈው 100 ዓመት ብዙ የመንግስት ስርዓት የቀየርን፣ ከንጉሳዊ ስርዓት ወደ የደርግ ስርዓት ከዛም የፌዴራል ስርዓት በብዙ form የቀያየርን፣ በገበሬው ስም የማልን፣ የተገዘትን፣ ያስፈራራን፣ የገደልን፣ የሞትን፣ ነገር ግን አርሶ አደሩን ባለፉት 3000 ዓመታት ከነበረበት ልማድ ከበሬ አፋተን ከትራክተር ጋር ማስተዋወቅ ያልቻልን ህዝቦች ነን። ይህን አርሶ አደር በማልንለት ልክ፣ መስዋዕት ለመሆን በተዘጋጀንለት ልክ ከበሬ አላቀን ወደ ትራክተር፣ ያመረተውን ወደ አግሮ ኢንዱስትሪ፣ በአግሮ ኢንዱስትሪ የተመረተውን ወደ ውጭ መላክና የውጭ ምንዛሪ መሳብ ስንችል ጠላቶቻችን የማንሞከር የማንነካ መሆናቸውን በድጋሚ እንዲገነዘቡ እናደርጋለን። ኢትዮጵያን የሚወዱ ተግተው ተባብረው በአንድ ልብ በአንድ መንፈስ እንዲሰሩ፣ ኢትዮጵያን የሚጠሉና መፍረሷን የሚሹ የሚመኙ ደግሞ ባለፉት ሺህ ዓመታት ስላልተሞከረ ስላልታሰበ ሳይሆን እኛ ምንም ድሃ ብንሆን በህልውናችን የማንደራደር ህዝቦች ስለሆንን የማይታሰብ የማይታለም ከንቱ ህልም ይዛችሁ ጊዜያችሁን ከምታባክኑ ከዚህ ታታሪ ህዝብ ጋር፣ ከዚህ ታላቅ ህዝብና ሀገር ጋር በትብብር ሰርታችሁ አካባቢውን፣ አህጉሩን፣ ዓለምን የምንቀይርበትን መንገድ እንድታስቡ መምከር እፈልጋለሁ። ባለፉት 3 ዓመታት ብዙ ተሞክሮ እንዳልተሳካ ሁሉ ለሚቀጥለው ሺህ ዓመታትም ኢትዮጵያን ማፍረስ፣ ኢትዮጵያን ማዋረድ አይቻልም።
ይህ መሻት፣ ይህ ፍላጎት ይበልጥ ፈር እንዲይዝ፣ መሰረቱ ጠንካራ እንዲሆን፣ በርትተን እንድንሰራ፣ እንድንተባበር፣ ከወሬ ይልቅ ለስራ ቅድሚያ እንድንሰጥ፣ የአገልጋይነትና የትህትና መንፈስ እንዲኖረን፣ ባለጸጋዎች እንዲበራከቱልን፣ ስራ ወዳዶች እንዲበራከቱልን፣ እኛ አቅማችን በፈቀደና ጊዜያችን እስከሚያልቅ ድረስ መላው የኢትዮጵያ ሕዝብ በእኩልነት፣ በሰላምና በፍቅር ለማገልገል ከፍተኛ ዝግጁነት ያለን መሆኑን እየገለጽኩ፣ በስራ ጥረታችሁ ለገጠማችሁ መስተጓጎል፣ ለገጠማችሁ አንዳንድ ችግሮች፣ ባለጸጋ መሆን ስትሹ ባለሀብት ሆናችሁ የቀራችሁ ሰዎች መንግስት በራሱ በኩል ያለውን እጥረትና ድካም እያረመ፣ ድጋፍ እየሰጠ ባለጸጎችን የማብዛቱን ስራ አጠንክሮ እንደሚሰራ በእናንተም በኩል በትብብር መንፈስ እንድትሰሩ አደራ እያልኩ፣ ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ፣ እናንተንም ይባርክ። አመሰግናለሁ።